በደብረ ሮሃ ቅዱስ ላሊበላ የተከበረው የኢየሱስ ክርስቶስ የልደት በዓል በሰላም መጠናቀቁን የቅዱስ ላሊበላ ከተማ አስተዳደር አስታወቀ። ከተማ አስተዳደሩ ለበዓሉ በስኬት መጠናቀቅ አስተዋጽኦ ያደረጉ አካላትን ምስጋና አቅርቧል። ዘጋቢያችን ተመስገን ዳረጎት በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን በቀጥታ የስርጭት መስመራችን ላይ ይገኛል። ተመስገን፣ ሰላም ብያለሁ፣ እንደምን ዋልክ? እንግዲህ በትላንትናው ዕለት የልደት በዓል በላሊበላ ከተማ በድምቀት ተከብሮላል። የአማራ ሚዲያ ኮርፖሬሽን አሚኮም እንግዲህ ሁነቱን ከዛው ከላሊበላ በቀጥታ ስርጭት ለአድማጭ ተመልካች ሲያደርስ ነበረ። ለዚህ ስኬት ደግሞ በርካታ አካላት እንደተሳተፉበት ምንም ጥርጥር የለውም። ከተማ አስተዳደሩ ያመሰገናቸው አካላት እነማንን ነው? እስቲ ያለን መረጃ አጠር አድርገህ ብትነግረን።
አመሰግናለሁ ተሾመ። እንግዲህ በትናንትናው ዕለት የኢየሱስ ክርስቶስ የልደት በዓል በድምቀት መከበሩ ይታወቃል። በርካታ የሀገር ውስጥና የውጭ ሀገራት ተሳላሚዎች እንዲሁም ጎብኚዎች በተገኙበት በዓሉ ተከብሯል። እንግዲህ በርካታ እንግዶች ተገኝተው የበዓሉ ስነ ስርዓት በስፋት እንደመከናወኑ መጠን አጠቃላይ ሰላማዊ በሆነ መንገድ መጠናቀቁን የላሊበላ ከተማ የቅዱስ ላሊበላ ከተማ አስተዳደር አስታውቋል። እዚህ ካጠገቤ የቅዱስ ላሊበላ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ወንድምነው ወዳጅ አጠገቤ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ አድርጋለሁ። አቶ ወንድምነው ለቃለ መጠይቁ ስለተባበሩ በጣም አድርጌ ነው የማመሰግነው። አጠቃላይ የበዓሉ ሁኔታ በምን ሁኔታ አለፈ?
እኔም በጣም አመሰግናለሁ። አጠቃላይ የዚህ ዓመት የገና በዓል ወይም የልደት በዓል በተመለከተ እንደ ቅዱስ ላሊበላ ከተማ እና አጠቃላይ ከበዓሉ ጋር በተያያዘ ስንመለከት እጅግ በጣም ፍጹም ሰላማዊ የሆነ የኢትዮጵያዊ ለዛን የተላበሰ የአካባቢ ማህበረሰብ ዛሬም እንደ ትናንቱ የአባቶቹን ፈለግ ተከትሎ እንግዶችን ዝቅ ብሎ ተቀብሎ ግራጥቦ ያስተናገደበትን፣ የተቸገረውን ያበላበትን፣ መንገድ የጠፋውን መንገድ እያሳየ ያሳለፈበትን በዓል እንዲሁም ከውጭም ከሀገር ውስጥም ከሀገር ውስጥም ያሉ ኢትዮጵያውያን በአራቱ ማዕዘን ተሰባስበው በዓሉን በልዩ ሁኔታ ያከበሩበትን ዕለት ነው ያከበርነውና የዚህ ዓመት የገና በዓል እንደ ከተማ አስተዳደር ከሚመለከታቸው አካል ጋር በመነጋገር ባሰብነውና ባቀድነው ልክ ተግባራዊ ሆኖ የተጠናቀቀና ፍጹም ሰላማዊ ሆኖ የኢትዮጵያዊ ግርማ ሞገስን በተላበሰ እንደ ቅዱስ ላሊበላ ደግሞ እንደ አካባቢ ማህበረሰብ የአባቶቻችን ፈለግ በተከተለ መልኩ የተጠናቀቀ በዓል ነው ብለን እናስባለን።
ጥሩ። እንግዲህ በርካታ ወጣቶች ተሳትፎ ሲያደርጉ ተመልክቻለሁና በጣም መመስገን የሚገባቸው ናቸው። ቀደም ብሎ ከሳምንት በፊት እንግዳ ከመቀበል እስከ መሸኘት፣ ትናንትም የመሸኘት ስነ ስርዓት ነበረ እያስገደፉና የወጣቶች ሚና፣ የአካባቢው ማህበረሰብ እንግዶችን የማስተናገዱና የመሸኘቱ ሚና እንደው ምን ምን ነበር ይላሉ?
አመሰግናለሁ። እንግዲህ የአካባቢያችን ወጣቶች ከ19 ጀምሮ በዓሉ እስከሚጠናቀቅበት ድረስ እንግዳ ከማስተናገድ አልተቆጠቡም። በዓልም እስካሁኑ ሰዓት ድረስም ስራቸውን አላቆሙም። የአካባቢያችን ወጣቶች ተግባራዊ ያደረጉት ከአባታቸው የተማሩትን፣ ከእናት ከአባታቸው የወሰዱትን የእንግዳ ተቀባይነት ባህል እንዲሁም የቅዱስ ላሊበላን ፈለግ ተከትለው እንግዳን ዝቅ ብለው እግር እያጠቡ፣ እንጀራ ለፈለገው እንጀራ እየሰጡ፣ ውሃ ለፈለገው ውሃ እየሰጡ፣ መንገድ ለጠፋው መንገድ እያሳዩ፣ ሆኖን ለመናገር ከገና በዓል መከበር በላይ ለአካባቢው ማህበረሰብ ያለውን ትውፊት የእንግዳ ተቀባይነቱን ዝቅ ብሎ የእንግዳ የሚቀበል ማህበረሰብ መኖሩን በተጨባጭ ያሳዩበትና ዛሬም እንደ ትናንትና ሁሉ ጊዜና ወቅት ሳይገድባቸው የአባታቸውን ፈለግ ተከትለው እንግዳቸውን ያስተናገዱ የከተማችን ወጣቶች አሉና እነሱ ልዩ ክብር ይገባቸዋል። ሌላው ከዚህ ባህል በአይነቱም በይዘቱም ለየት ብሎ እንዳስተዋላችሁ ትናንት ፋሲካውን ሲፈሰክ እንግዳቸውን በአግባቡ የሸኙ የአካባቢያችን ማህበረሰብ አለ። የከተማ ማህበረሰብ በተለያየ መልኩ ከ20 በላይ በርካታ እድሮችን በማዘጋጀት በዚህ መልኩ በሬ በየመንገዱ በተለይ መውጫ በሮችን እግረኛ መንገዶች ገዝተው በግ ማረድ በሬ ማረድ ቢያቅታቸው የአካባቢ ማህበረሰብ በሬ አርዶ ፋሲካውን ፈስኮ በሰላም እንደመጣችሁ ሁሉ በሰላም ወደ ቤታችሁ ግቡ ብሎ መርቆ የሸኘበት መርሃ ግብር ነውና የቅዱስ ላሊበላ ከተማ ማህበረሰብ ዛሬም እንደ ትናንቱ ከአባቱ ከቅዱስ ላሊበላ የተማረውን ፈለግ ተግባራዊ አድርጓልና በዚህም በዓሉ ከመጀመሪያው ጀምሮ እስከሚጠናቀቅ ድረስ ላሳዩት ፍጹም ጨዋነትና የኢትዮጵያዊ ለዛ እንዲሁም የአካባቢያችን እሴት ምን እንደሚመስል፣ እንግዳ ተቀባይነታችን ምን እንደሚመስል ያሳዩበት ነውና የከተማ ማህበረሰባችን ምስጋና ይገባዋል። ሌላው የአካባቢያችን የጸጥታ መዋቅር እና የሀገር መከላከያ ሰራዊት፣ እነዚህም ልክ እንደ ማህበረሰቡ ሁሉ ከጸጥታ ሰላም ከማስከበር ጎን ለጎን በዓሉ እንዲከበር የተሰጣቸው የቤት ስራ ሌላ ቢሆንም በአጠቃላይ ስራውን ሰላም ማስፈን፣ ወንጀል የሚፈጽም ካለ እሱ መከላከል ቢሆንም ኢትዮጵያዊ ለዛን ያሳዩበት፣ በዚሁ የሚመጡ እንግዶችንም ውሃ እየሰጡ ያስገቡበት፣ አንጻራዊ ሰላም እንዲኖር የበኩላቸውን የተወጡበት፣ እንደ አካባቢ ማህበረሰብ ደግሞ ዝቅ ብለው እንግዳ ያስተናግዱበት ነበርና በዚህ በኩልም እነሱ ምስጋና ይገባቸዋል። ሌላው ምስጋና የሚገባቸው ከአራቱ ማዕዘን ወደ ላሊበላ ከተማ መጥተው ከተማችን ያደመቁልን፣ በዓሉን በዓል እንዲሆን ያሳዩልን ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ክብር ምስጋና ይገባቸዋል። የገና በዓል ዛሬም እንደ ትናንትኑ በኢትዮጵያዊ ትውፊት የአካባቢውን ስነ ምግባር በተላበሰ መልኩ ተግባራዊ እንዲደረግ ስላደረጉልን፣ ጥሪያችን አክብረው ወደ ቅዱስ ላሊበላ ከተማ በመምጣት ገናን እንደ ገና እንዲሆን፣ ልደትን ልደት እንዲሆን፣ የጻድቁን የቅዱስ ላሊበላ ልደትና የጌታችን የኢየሱስ ክርስቶስ ልደትን እንዲከበር ስላደረጉ እነሱ ምስጋና ይገባቸዋል። በመጨረሻም የአካባቢው በዓሉ ገና ወይም ደግሞ የቤዛ ኩሉ መርሃ ግብር ተግባር እንዲሆን ከቅርሱ በተጨማሪ ተጨማሪ ውበት የሆኑ የአካባቢያችን ካህናት አባቶች፣ ብፁዓን አባቶችና ጥሪ ተቀብሎ የመጡልን እንግዶቻችን ክብር ምስጋና ይገባቸዋል። ፍጹም ሰላማዊ የሆነ የገና በዓል አክብረናል። ለዚህ ሁሉ ለተባበሩን አካላት በሙሉ በከተማ አስተዳደራችን ስም ከልብ እናመሰግናለን።
አመሰግናለሁ። አቶ ወንድምነው ወዳጅ የላሊበላ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ላደረሱን መረጃ። እንግዲህ በርካታ እንግዶች የተገኙበት የኢየሱስ ክርስቶስ የልደት በዓል በሰላም ተጠናቋል። በርካታ እንግዶች ወደ የአካባቢያቸው ተመልሰዋል። ነገር ግን ያው የቅዱስ ላሊበላ ተሳላሚዎችና ጎብኚዎች አሁን ቀጣይ ደግሞ ፊታችን ጥምቀት እንደመሆኑ መጠን ሌሎች እንግዶች እዚህ ከተማ እንዳሉ ተመልክተናል። አጠቃላይ መረጃ ይህን ይመስላል። ተሾመ።
ተመስገን ዳረጎት ከላሊበላ ላደረስከን መረጃ አንተንም እንግዳህንም ከልብ አመሰግናለሁ።